ጊዜ ሲታሰር፣ ሲፈታ፣ ሲደበደብ፣ እግሩ ሲሰብሩት እምቢ ብሎ ተናንቆ አስራ ምናምን ዓመት ታስሯል። እና ይሄ ያ ጉዞ አያዋጣኝም ብሎ ነው አሁን ደግሞ direction ቀይሮ ወደዚህኛው ወደ ትጥቅ ትግሉ ሲገባ በጣም ብዙ ሰዎች እኮ በስርዓት ውስጥ የነበሩ፣ ለምሳሌ ኃይለ ኢየሱስ የሚባለው ሰውዬ አግኝቼዋለሁ በአካል የዛን ጊዜ አብይ ወደ ስልጣን ሲመጣና ለምንድን ነው የማትሰራው ከብአዴኖች ጋር የሚል ነገር ጠይቄው ነበር። Live ላይ ሲያወራ ነው የሰማሁት። እምቢ ነው ያለኝ አለ። ደረጀ ምናምን የሚባለው ዩቲዩብ ያለው ሰውዬ የሆነ ሆቴል እየተገናኘን የዛን ጊዜ እነሱ ከአብይ ጋር ሲሰሩ እሱም እንደዚህ ራሱ ሲናገር ነው የሰማሁት። እና ለምንድን ነው እንደኛ ከአብይ አብይን የማትደግፈው ሲባል በቃ የአብይ ብልጽግናን ስርዓት ማለት አልደግፍም ብሎ በዛ አቋሙን ሄዱ። የዛን ጊዜ ሰው ሁሉ አብይ ሲባል በነበረበት ሰዓት ማለት ነው፣ አብይ ነብዩ ምናምን ምናምን በሚባልበት ሰዓት ማለት ነው። እና ያን አቋሙን ይዞ የሚሄድ ሰው ነው። አሁን እስኪ ይህን ነገር በሁለት layer ማየት አለብን። እናንተ የምትሉት ጥሩ speculation ነው። እኔ እሱን መቃወም አልፈልግም፣ ምክንያቱም ግልጽ የሆነ ነገር ወደፊቱን ማየት አለብን። ነገር ግን on the flip side ስታየው የአማራን ትግል advocate አልተደረገም በውጭ። የአማራ ትግል የውጭ መንግስታት አያውቁትም። እና ለመጀመሪያ ጊዜ ነው መንገድ ተከፍቶ እነዚህ ሰዎች እኮ ለእስክንድር ራሱ ግልጽ ሊያደርጉት ይችላሉ፣ ላያደርጉት ይችላሉ። ድርድሩ initial conversation ይዘው ነው የመጡት። High level ይሄ ነገር initial conversation ይዘው ሲመጡ ልክ አሁን እሱ እንዳለው የእርዳታ አሁን የተራበ ነው አማራ ክልል፣ በጣም በሺዎች የተራቡ ነው። እና እርዳታ እንዲገባ እንፈልጋለን፣ ሰብአዊ እርዳታ እንፈልጋለን ሲላቸው ይሄን opportunity እኔ እንደሚታየኝ grasp አድርጎ ሌላ አሁን ሌላ ፋኖ ይላል በሱ level እንደዚህ articulate አድርጎ የራሱ የፈረንጆቹ ነጮቹ አሁን እኛ እዚህ ሀገር ስንኖር አሁን አንተ ተምረሃል አይደል? Mentality ያቸው professional አብረህ የምትሰራ ከሆነ ይገባሃል። እንዴት አድርገህ ነው ነገሮችን ስትገልጽላቸው understand ሊያደርጉ የሚችሉ? ይሄ እሱ እስክንድር አለው ብዬ አስባለሁ። እና articulate አድርጎ አሁን አማራ ያለበትን ችግር በቪዲዮም በጽሁፍም ማሳይተናቸው። ይህ initial conversation ኑ ነው። አዎ ሊቀየር ይችላል ወይ? ነገ ደግሞ እነኚህ ሰዎች አሁን ያለበትን status ካዩ በኋላ አሁን ለምሳሌ ለምን በዚህኛው side አናየው? የአብይ ስርዓት ከፍተኛ በውስጥም በውጭም ተቀባይነት እያጣ ነው። እነዚህ የውጭ ያሉት ኃይሎች ደግሞ eventually እነሱ በሚፈልጉት እነሱ የሚጥማቸውን ሰው ነው ስልጣን ላይ እንዲወጣ። ስለዚህ ግዴታ ይፈልጋሉ። TPLF አልተሳካም ማለት ነው። መጡ እስከ ደብረ ብርሃን ተመለሱ። Alternative ኃይል በፋኖ በኩል እስከዛሬ ድረስ አልተገኘም። እና only person
ስለዚህ vacuum ኡን መሙላት የምችል ከሆነ maybe እዛው ጋር ጠጋ ብዬ ያለውን ነገር ልመልከት ብሎ እንትን እያለ ሊሆን ይችላል።
Why not? Why not? ለምን አያደርገውም? ስታስበው ይሄ ድል መጣ፣ ከትልልቅ organization ኖች የአሜሪካ መንግስት ጨምሮ መጡ። ለምን ይመልሳቸዋል? እዚህ ጋር አሁን አልጠየቁትም፣ አላናገሩትም። ራሱ አንተ አሁን ለምሳሌ በደንብ አድርገህ logically ስታስብ እነዚህ ሰዎች መጥተው ተደራዳሪ አይደለም የሚሉ፣ መጀመሪያ ነፃ መሬቱ ጋር መጥተው ያያሉ፣ አቅሙን ያያሉ፣ ወታደሩን ያያሉ፣ የእሱ ምን ያህል ድጋፍ እንዳለ ያያሉ፣ የፋኖን reality ያያሉ፣ መንግስት እንደሚናገረው ሳይሆን መጥተው ያያሉ። ከዛ በተጨማሪ ደግሞ next step የሚሆነው እነሱ በሚያስተዳድሩት መሬት ላይ ያለው ህዝብ ሰላማዊ ኑሮ እየኖረ ነው ወይ? እነሱ በሚያስተዳድሩት መሬት ላይ ያለው ህዝብ እየተጎሳቆለ ነው ወይ? እየዘረፉት ነው ወይ? ምናምን የሚለው ነገር ወይስ በሰላም እያስተዳደሩት ነው የሚለው፣ ፍትህና ርትዕ አለ ወይ አሁን ፋኖ በያዘው ነፃ መሬት ላይ የሚለውን ይሄንን የማሳየት opportunity ያገኘ ይሄ ሰውዬ real time ማለት ነው። ስለዚህ ይሄን opportunity ተጠቀሙ። Next አሁን at the end of the day እኮ ድርድር እኮ ነው አይደል? Reality መጨረሻ ላይ ስርዓት ለውጥን ብታመጣ መጨረሻ ላይ ጠረጴዛ ዙሪያ ላይ መነጋገር አለ። ይህን ስርዓት ትዋጋለህ፣ ታሸንፋለህ። ጠረጴዛ at the end of the day የሁሉ ነገር መጨረሻ ጠረጴዛ ዙሪያ ላይ ቁጭ ብለህ መነጋገር ነው። ሌላኛው ደግሞ ይመስለኛል ጽንፈኛ ስትሆን፣ አሁን ለምሳሌ ጽንፈኛ ብትሆንና
እስቲ በምን context ግን እኔ ውስጥ እሱን ነገር፣ ምክንያቱም ዝም ብለን ከምናልፈው መሰረታዊ ነገር ስለሆነ አሁን ያልከው መጨረሻ ላይ መደራደር ነው anything ስትል እስቲ የሆነ picture ኡን በደንብ እንየው። ለምሳሌ አሁን አንድ የምናውቀው በሀገራችን ኢህአዴግ ሲመጣ ለንደን ላይ ብርሃኑ ባዬ፣ እነ መለስ ዜናዊ፣ ሌንጮ ለታ፣ ኢሳያስ አፈወርቂ ተነጋግሯል። We all know ሄርማን ኮን የሚባለው ነበረ። ግን ያ more symbolic ነው የነበረው አይደል? Already ደርግ እየተሸነፈ ነው። ስርዓቱ እንዳበቃለት ይታወቃል። መንግስቱ ኃይለማርያም ወደ ዚምባብዌ ሄደዋል ምናምን እና ሌላኛው ድርድር የምናውቀው የፕሪቶሪያው ነው። ስለዚህ እስቲ ስዕሉን ንገረን፣ እንዴት አይነት ሊሆን ይችላል አሁን ድርድር የምትለው?
ገና ይመስለኛል። ይሄ የመጀመሪያ layer ይመስለኛል ለእኔ። ገና ወደ ድርድርም ከተመጣ ገና ነው ያ stage። ግን እንደ ፕሪቶሪያ አይነት ነው ብዬ አላስብም። የፕሪቶሪያው እኮ ያለህበትን የትግራይን ክልል ይዘህ ብትመጣ መቼም ስልጣን ላይ አትመጣ፣ የአብይ ስርዓት እንዲቀጥል ነው በቃ pretty much የተደረጉት። ይሄኛው ድርድር ግን ከተባለ ወደፊት እስክንድርም ሊቀበለው የሚችለው ይሄ ስርዓት ወርዶ ከዛ በኋላ ወይ ምናልባት የሽግግር መንግስት የሚሆን in any form ምን አይነት መንግስት ነው ኢትዮጵያ ላይ መቀጠል ያለበት? እኔ እሱን የመረጡት የሚመስለኝ ካለው ስሙ ብቻ አይመስለኝም፣ ideology ውንም ያዩ ይመስለኛል። አሁን ካየው መነሻ የአማራ መዳረሻ የኢትዮጵያ ሲል አገር ሊያስቀጥል የሚችል ideology ያለው እሱ ነው በሚል ነው ይመስለኝና
Thank you, thank you። እስቲ ወደ ሌሎቹም ልሄድና ግን ምናልባት እንደው አስማረ ወደ አንተ ነበር መጣው፣ ግን ከይቅርታ ጋር ከፈቀድክልኝ ወደ ኢዛና ልሄድ just for 2 minutes። ኢዛና አለ?
ትንሽ አስተያየት።
ግን እኔ የምጠይቀው really realistic ነው ወይ? ማለት የአብይ አህመድ መንግስት እንግዲህ ተወደደም ተጠላ ድርድር የምንል ከሆነ በዚህ ሰዓት፣ I mean, still ሙሉ ለሙሉ military ው ወድቋል አንለውም። Still, I mean, ባንክ ታንክ አለው፣ ብዙ ነገሮች support ራሱ የህዝብ support ኦሮሞ ምናምን የምትለው ቀላል የሚባል አለው ከጀርባው ያለው። እና ዝም ብለን እንደው በድርድር ስልጣኑን ተፈራርሞ ይለቃል፣ ያ ብቻ ነው፣ እስክንድር በዛ መንገድ ነው አሁኑ approach እያደረገ ያለው ነገሩን የሚለው ነገር መሬት ላይ ካለው ጋር አብሮ የሚሄድ ነው ትላለህ ኢዛና?
አይ አይደለም። አንደኛ ጊዜ ብትሰጠኝ ደስ ይለኛል። አንደኛ የ foreign policy ትራምፕ ማየት ጥሩ ነው የቀየረው። አንደኛ ዛሬ ሩቢዮም እገዛ እንደማያደርጉ፣ ብር እንደማይሰጡ ብለዋል። ሁለተኛ ትራምፕ አሁን ያለው ዓለም powers የ East and West ነው ያለው። East በብሪክስ፣ በራሽያ፣ በቻይና ነው። West ደግሞ አሜሪካ መር ነው። እሱ ደግሞ ብዙ ሀገራት ወደ East እየሄዱ ነው። ከአፍሪካ በተለይ አብዛኞቹ የአፍሪካ መሪዎች dictator ሌቦች ስለሆኑ በዲሞክራሲ ዓለም ውስጥ survive ማድረግ ስለማይችሉ ወደ ዲክታተሮች ወደ እነዚህ East እየሄዱ ነው። አንዷ ኢትዮጵያ ናት። ስለዚህ ይሄ ያስቆጣው ይመስለኛል ትራምፕ። ምክንያቱም ታውቀዋለህ ሰውየው follow ካረከው በብሪክስ ውስጥ ያሉ 100% ማዕቀብ እናደርጋለን ያለው። እነዚህ ሀያል የሚባሉ ናቸው። በተለይ የታችኞቹ እንኳን ተዋቸው፣ target ነው የሚያደርጋቸው አሁን። ስለዚህ አመጣጡ ይህንን ሲያዩ እነ ስብሀት ነጋ በተለይ TPLF ኦች እና ብልጽግናም እነ ጃዋርና እነ ገዱ አምጥተው fake እነሱን substitute ሊያደርግ የሚችል fake እንትን ፈጥረው የነ ጃዋር መምጣት ከዚህ ጋር እያይዞ ባይ ገባ። እነ እስክንድር power ባይኖራቸውም አሜሪካኖች ሊያመጧቸው ይችላሉ። By the way ገባ አባባሌ? የአብይን አካሄድ የአሜሪካን interest የሚጎዳ መሆኑን ያውቃሉ አሁን። ስለዚህ የነ እስክንድር status
በምን መልኩ ብለህ ነው የምታስበው? One group or the other or and ነው የምትለው?
Partially
በጋራ የነጀዋርም group የነ እስክንድር group every stakeholder በሚል እሳቤ ነው እየመጡ የሚመስል አሜሪካኖቹ or one group or the other ነው የሚመስል?
አይ፣ one group አምጥተው install ሊያደርጉ አይችሉም። ምክንያቱም ሌላኛውም ታጣቂ ሆኖ ይመጣላ። የኦሮሞ ብሔርተኛ ሊያባሩት አይችሉም። ገባ? ስር የሰደደ ብሔርተኛ ነው ለ30 ዓመት። ስለዚህ የሚያደርጉት ምንድን ነው? የእስክንድር ነጋ የእንትኑ ፖሊሲው አሜሪካኖች የሚፈልጉት ነው። በቃ የእሱ በዛ የሚደግፉት ይመስለኛል። ነገር ግን ብቻውን ግን ተደራደሩ ሊሉት ይችላሉ ነው የምልህ።
ስለዚህ እንደዛ አይነት ስሜት ነው ነገሮቹን timing ኦቹን ስናይ የልደቱ አያሌም ወደ ኢትዮጵያ ሄዳል ነው ማለት፣ የጀዋር መሐመድን መምጣት፣ የእስክንድር ነጋም ተነጋገርኩ ማለት behind the scenes የአሜሪካኖቹ ትልቅ ብዕርና ትልቅ ማይክሮፎን አለበት ነው የምትለው።
አዎ፣ ምክንያቱም አሁን ከምታየው የኦሮሞ military ሰዎችም ሰላም ሰላም ሲሉ ይሄ ጠቅላይ ሚኒስትሩ የነባሩም ጦርነት ምናምን ምናምን የሚል ተነጋገሩ፣ at least ተነጋገሩ፣ ተደራደሩ፣ አለበለዚያ force ልታደርግ ትችላለች አሜሪካ። በስልጣን ላይ ያሉ ሰዎች target ልታደርግ ትችላለች። ገባ? ያንንም ሊያደርጉ ይችላሉ። And አንድ እንትን እኮ አይደለም እንትን የምናየው either this way ምናምን አይደለም።
አንዱ እሱ ሊሆን ይችላል። ሁለተኛ ደግሞ ቅድም የተናገርነው ተስፋ ሊቆርጥ ይችላል። ስለዚህ አሁን ባለው ድርድር ብንገባ ይሻለናል ብሎም ሊያስብ ይችላል። ግን የሚፈልገውን ላያገኝ ይችላል ነው የምልህ። ምክንያቱም አቅሙ ይወስነዋል። ስለዚህ
መሰረታዊው ነገር ግን በኋላ ላይ እነ መኩም እንዲያስቡበት የምፈልገው የአማራ ጥያቄ በድርድር፣ ያውም ደግሞ የምትደራደረው ከእነዚህ ወንጀለኞች፣ ከ ethnocrat ኦች፣ ከኢህአዴጋውያን ጋር ሆነ የሚመለስ ነው ወይ ነው እኮ። ማለት በቃ ይሄ መመለስ አለበት።
No, እሱም አይመለስም። ይሄ ህገ መንግስት completely ይቀየር፣ ethno እንትኑ ይቀየር ምናምን፣ በዛኛው ብሔርተኛም አለ። ያ ብሔርተኛም እኮ ተቃዋሚ ሆኖ ይመጣል። ገባ? ይዋጋል እኮ። ስለዚህ ይህንን ግምት ውስጥ ያስገባሉ። አሜሪካ ብቻ የሚያደርጉት ለሁሉም ሊያስፈራሯቸው ይችላሉ። ብሔርተኝነቱም completely ከጨዋታ ውጭ የማያደርግ ተደራደሩ አይነት፣ ካልተደራደራችሁ እርምጃ እንወስዳለን አይነት ለሁሉም ያደርጉና environment ኡ ያመቻቻሉ። ይህንን opportunity ብጠቀመው ጥሩ ነው ሊልም ይችላል። አሁን ካለው ሁኔታ አንጻር እንትና እስክንድር ገባ ይሄ horizontal እንትን ስላሉ አሁን ያለው ሁኔታ ሌሎቹ ቀድመውን ከሚሄዱ ሰው ልንጠቀምበት ይገባናል ብሎ ሊያስብ ይችላል። እኔ personally አንተ እንዳልከው ትልቅ የሆነ እንትን የሚመጣ አይመስለኝም። የሆነ ጥገናዊ አይነት አድርገህ የሆነ የሚመስል ነው የሚሆነው። ምክንያቱም የአማራ ብሔርተኞቹ ጠንካራ military ምናምን ቢሰሩ ምናልባት አሜሪካ ልትደግፋቸው ትችላለች። ከሌሎቹ ማሰባሰባ ከትግራይም ልክ Ethiopianist፣ ከደቡብ፣ ከሁሉም አካባቢ Ethiopianist የሆኑ አማራጭ ኃይሎችን በእነዚህ ፋኖ አሰባስባ ያንን ብሔርተኞቹን ልታባረር ትችላለች። አሁን ባለው ሁኔታ ግን አቅሙ እንደ ድሮ አይደለም፣ ማለት እንቅስቃሴው ማለት ነው። እንቅስቃሴው ስላልሆነ fully እነሱ request የሚያደርጉት አሜሪካኖች ይቀበላሉ ብዬ አላስብም። አሜሪካኖች የሚያዩት አንጻር ግን አብይ ለነሱ ጥሩ አለመሆን ፖሊሲው፣ በተለይ ከነ ብሪክስ መሄዱ፣ ከነ ቻይና፣ ከነ ራሽያ መሄዱ፣ ከአሜሪካ መሄዱ በተለይ ለትራምፕ ማለት ነው ተመራጭ እንደማያደርገው ይታወቃል። ለዛ ነው እነ ጃዋርም immediately መጥተው አሁን አብይ አብይ የሚሉ። አሁን የድርድር ሁኔታ አሜሪካ ስታመጣ እነሱም ተደራዳሪ ሆነው ሊገቡ ማለት ነው። የኦሮሞ ብሔርተኛ አክራሪ ይመስለኛል። ምናልባት ተጨማሪ ካለ መለሳል።
Okay, thank you። እስኪ copy link አድርጉ። ኢልመን ያልከው፣ ኢልመን ነመ ያልከው ልጅ እስቲ ሀሳብ ስጥ።
እያየ እንዴት ናቸው? ደህና ናቸው? ሁላችሁም ሰላም። እንግዲህ ሀሳባችሁ ጥሩ ነው። አቶ ልደቱ አያሌ ወደ ኢትዮጵያ ይመጣል። እስክንድርም አለ። አቶ ጀዋርም ደግሞ አሜሪካ ገብቷል። እነዚህ ሶስቱ ጉዳይ ሶስቱ ላይ ብቻ አይደለም ያበቃ። እንግዲህ ከትግራይም እንደዚህ አይነት እንቅስቃሴ የሚያደርጉ አሉ ብዬ አምናለሁ። እኔ እንግዲህ በሀገር ደረጃ ሀገራችን ውስጥ ያለ የፖለቲካ ምስቅልቅል በምን መልኩ በእንደዚህ አይነት አካሄድ ሊስተካከል ይችላል ወይ አይችልም? ምንድን ነው የዕጣ ፋንታዋ የሚል ይመስለኛል ፕሮግራማችሁ። ቹቹ።
Yeah, ቀጥል። አዎ፣ በተለይ ምንድን ነው ይገባኛል፣ ያንተ የኦሮሞ ልጅ ነህ፣ ግን ዞሮ ዞሮ ኢትዮጵያዊ ነህ። እስክንድር ነጋ ተነጋገረ የሚል ነገር እየሰማን ነው ከአፍሪካ ህብረት፣ ከአሜሪካ envoy ኦች እንዲሁም ከኢጋድ፣ ከአውሮፓ ህብረት ጋር። እና ምናልባት ይሄ ወደ ድርድር መንደርደር ይመስልሃል ወይስ ምንድን ነው? በዚህ ዙሪያ ሀሳብ እንስጥ።
መጀመሪያም ራሱ በጣም የሚገርማችሁ እኛ ሀገር ውስጥ ነው ያለኑ። እስክንድር በውስጥም ሆነ በሌላ መንገድ ከኢትዮጵያ መንግስት ጋር ስምምነት ለመፍጠር ብዙ ጥረት እያደረገ ነበር። እዚህ ላይ ሀሳብ ካላችሁ ያለ ሰው መናገር ይችላል። በዚህ ምክንያት ነው እንደውም ብዙ ፋኖ መሀል ላይ የተለያዩ አይነት ግጭቶች ያኔ የማዕከሉ መሪ የመምረጥ ሂደት ውስጥ ብዙ ጭቅጭቅ የነበረው ለምን ትደራደራለህ? አቶ ዘመነ መደራደሩ ተገቢ አይደለም ብሎ እየተከራከረ ነበረ። ይሄ ግልጽ ነበረ። ከማን ጋር ነው የምንደራደረው ብሎ ትግል ውስጥ ነበረ። ትግሉ መቀጠል አለበት ብሎ ነው የወሰነ እሱ አቋሙን። አቶ እስክንድር ደግሞ በምስጢርም ይሁን በይፋም ይሁን ድርድር እንፈልጋለን የሚል ሀሳብ ነበረው። እንግዲህ ማህበራዊ ሚዲያ ላይ እየተዘዋወሩ የነበሩ ቪዲዮዎች ነበሩ። እስኪ እኔ ምንም ይሄ ሩቅ ያለ አይመስለኝም። እስክንድር ነው የምለው ለድርድር።
Thank you, thank you. Okay፣ አማራ ጠላትህን ናደው ያልከው ሰው copy link አድርጉ ሌሎቻችሁ።
እኔ ነኝ አስማረ።
አሁን ከኔ በፊት የተናገረው
አስማረ ነው፣ አስማረ ነው፣ sorry፣ አስማረ ነው ተረኛ። አስማረ ያው አውቃለሁ በስፋት እስክንድርንም እንደምደግፍ አውቃለሁ። እና እኔ የእስክንድርን intention አይደለም የምቃወመው አስማረ። እኔ well intention የሆነ ሰው እንደሆነ፣ I mean real ታጋይ እንደሆነ አውቃለሁ። እስክንድር ግን ለምን ወደዚህ ነገር እንደመጣ ብዙ ነገሮች እያሰብኩ ነበር የመጣሁት ወደዚህ አሁን ወደ live ከመግባቴ በፊት። እና maybe ይሄ በተለይ በዘመድኩን በቀለ በኩል የመጣው ፕሮፓጋንዳ ብዙ ነገር የመበታተን ነገር ገና ይሄ የአማራው አማራ ነኝ የሚለው አካል እስክንድርን የአማራ ጠላት እያለ በስፋት የከፈተበት ዘመቻ maybe exhaust አድርጎት ይሆን የሚል ነገር አሰብኩኝ። አንድ አንተ ያንንም ምልከታ ትሰጠኛለህ። ሁለተኛ ነገር ሜዳ ላይ ያለው ነገር በቃ በዚህ ሁኔታ real የሆነ revolutionary ለውጥ እሱ stated goal ነበረው አይደል? ሙሉ ለሙሉ ከ ethnocracy ወጥተን ሙሉ ለሙሉ ፌዴሬሽኑን አፍርሰን አዲስ state craft እናደርጋለን ከሌላው የኢትዮጵያ ሕዝብ ጋር ሆነን የሚል I think article ም ጽፏል። እና ይሄ ነገር ብቻዬን ወይም ባለኝ አቅም አሁን ባለው የሚሆን አይደለም ብሎ ቀቢጸ ተስፋ ውስጥ የገባም ነገር መስሎ ነው የታየኝ። እና why ከነዚህ ሰዎች ፕሪቶሪያ ስምምነትን ካመጡ፣ ኢትዮጵያ ውስጥ status quo እንዲቀጥል ከሚፈልጉ ከነ ኢጋድ፣ ከነ አፍሪካ ህብረት፣ ከነ ማይክ ሀመር ጋር በጣም excited ሆኖ እኔ አሁን እየፈለግኩት ነው። እዚህ ዩቲዩብ ላይ ካለ እንደውም ዩቲዩብ ምን ላይ እንዳለ እንትኑን ባሰማችሁ ደስ ይለኛል። እስካሁን አላገኘሁትም። በጣም excited ሆኖ ነው እኔን የመረጡበት እኔ more አንድነት ያለው አደረጃጀት ስላለኝ ነው ምናምን ብሎ እነሱ እሱን ማናገራቸው በጣም ደስ ብሎት ነው ሲናገር የነበረው ቅድም። እና ምን ተሰማ? ምንድን ነው እየተከናወነ ያለው? በፊት ከነበረበት ነገር ከሚያስበው ነገር ገለል ወይም ሸሸት ብሏል ወይ እስክንድር? እስኪ በዚህ ዙሪያ።
Okay፣ አመሰግናለሁ ቹቹ። መጀመሪያ እኔ ለዛሬ I mean እውነተኛ የአማራ ትግል ዳር እንዲደርስ ወይም የአማራን የጭቆና ቀንበር ለአንዴና ለመጨረሻ ከጫንቃው ላይ አውርዶ ለመጣል ምንድነው ስሙ ተስፋ ያየንበት ቀን ነው። ለአማራ landslide ብዬ ነው፣ day of landslide ነው ብዬ ነው የምናገረው። ለምን አልክ ምናምን የሚለውን በኋላ ተነትናለሁ። ግን አሁን ቹቹን መጠየቅ የምፈልገው TPLF እና እስክንድርን እንዴት አንድ አድርገን እንደምናያቸው አላውቅም። የፕሪቶሪያውን ስምምነት በዛን ሰዓት ቹቹ ተቀብለው ከሆነ እንድትነግረኝ እፈልጋለሁ። አሁን ባለበት ሳይሆን አሁን አልተፈጸመም፣ ብዙዎች እያጉረመረሙ ነው። በዛን ሰዓት ግን ያልተቀበለው የለም። እንኳን የትግራይ ልጅ ያልሆነ፣ I mean የሆነ የትግራይ ልጅ ያልሆነ ሁሉ ይሄንን ስምምነት በጣም ቅዱስ አድርገው ወስደውት ነበር። እና በእርግጠኝነት እስክንድር በፕሪቶሪያው ስምምነት ራሱ እንደማይስማማ ነው። እንኳን የፕሪቶሪያን አይነት ስምምነት ከአብይ ጋር ሊስማማ ቀርቶ የትግራይ ልጆች ያደረጉትን ራሱ የፕሪቶሪያ ስምምነት በእርግጠኝነት ይቃወማል ቢጠየቅ፣ ስላልተጠየቀ።
Yeah፣ እስቲ okay፣ ማለት ስሜት በጣም excited አንተም እንግዲህ ሳየው ማወቅ እፈልጋለሁ። I mean share እንድታደርግን ለምን እኛም excited እንድንሆን ለምን እንዴት landslide ነው ብለህ አስብ። እስቲ በደንብ ንገረን።
Okay፣ ለምን landslide ነው የሚለው፣ okay፣ አሁን ቅድም ብዙ ልጆች ሲጠቅሱ ነበረ የትራምፕ ወደ ስልጣን መምጣት፣ የአሜሪካ የውጭ ጉዳይ ሚኒስትሩ ከእስክንድር ጋር ላይ ያለው relation፣ አሁን ከዚህ ትላንትና ስልጣን ወይም office take over ከማድረጉ በፊት እንደነበረ discussion ኑ ብዙ ፍንጮች ሲሰጡ ነበረ ከእስክንድር ጋር ማለት ነው። So excited የሚያደርገው ምንድን ነው ማለት እስክንድር ከነኚህ አሁን ምንድነው ከተመረጡት ቡድኖች ጋራ ከኢጋድን እንኳን እኔ ብዙም መጥራትም አልፈልግም። የአፍሪካ Union or የአውሮፓ ዩኒየን እና ከ United States assign የተደረጉት እስክንድርን ማናገራቸው በራሱ big deal ነው። Why it's big deal የሆነበት? ሌላ ማን ያናግራል? እስክንድር ማን መጥቶ ያናግረዋል? ከማን ጋር ነው deal የሚያደርገው? አሜሪካኖች ወደድንም ጠላንም
አልገባኝም። ከማን ጋር ማለት ኢጋድ እንዲፈርምለት ወይም አውሮፓ ህብረት እንዲፈርምለት ነው እንዴ ትግል ውስጥ የገባው? ማለት undermine ለማድረግ ሳይሆን ምን ወዴት ነው ማለት what are you trying to say?
Okay, so አሁን ኢትዮጵያ part of world ነን አይደለም? Part of world ነን። በዓለም ውስጥ ነው የምንኖረው። የዓለም አገራት እኛ part of world ነን። ስለዚህ የዓለም ሀገራት በዓለም ውስጥ የሚደረጉ ነገሮች ሁሉ ይመለከታቸዋል። በዋናነት ደግሞ የሚመለከተው ይህንን ዓለም ከሚዘውሩ ሀያላን ሀገር አንዱ አሜሪካ ነች። ስለዚህ ከነኛ ሀገራት ጋር ካልሰራህ፣ okay፣ ከነኛ ሀገር ካልሰራህ ከማን ጋር ትሰራለህ? TPLF ለምን ከአሜሪካኖች ጋር ሄዶ መስራት ፈለገ? From day one ማለት ነው። ወደ ስልጣን ከመጣበትም ጀምሮ ከመጣም በኋላ አሁን ከአብይ ጋር ካለው ጸብ ያለውን ችግር ለመፍታት ሲፈልግ ማን ነው middle man?
እንደዚህ አድርጌ ልጠይቀህ፣ what if እነዚህ ያልካቸው ኃይሎች against you ከሆኑስ፣ አንተን የማይወዱ ወይ ደግሞ ይሄ አሁን ያለው ስርዓተ መንግስት እንዲቀጥል የሚፈልጉ ከሆነስ? ስለዚህ ከእነሱ ጋር ተስማማለህ ማለት ነው?
No፣ እንዴ ካላያቸው እንዴት ታውቃለህ? አንተ እኮ አሁን መነጋገር ማለት እኮ እጅ መስጠት ማለት አይደለም።
No፣ የአፍሪካ ህብረት track record ኡን ታውቃለህ። የኢጋድን እንደውም ራስን መስክረሃል። Thank you። Track record ኡን ታውቃለህ። ኢጋድ የአሁን የአሜሪካ envoy የሚባሉት አሁን ብለህ በአንድ ቀን መቼም ትራምፕ አዲስ አምጥቶ ከሆነ አናውቅም፣ ግን አይመስለኝም። ባለፉት 4 ዓመታት ምን እንዳደረጉ በተለይ የኢትዮጵያን ህዝብ፣ በተለይ የአማራን ህዝብ የማይጠቅም ውሳኔዎች በማምጣት በኩል አብይ አህመድን even with all our eyes ወንጀሎች ሲሰራ በግልጽ ብዙ ነገር እየታየ status quo እንዲቀጥል ነው ያደረጉት። የምናውቀው ነገር ነው። እና እነዚህ አካላት good force for good ብለህ እንዴት አሰብክ? ጭራሽ
Good ናቸው ማለት ሳይሆን ግን ቅድም ያልኩ ነው፣ የዓለም አካላትን። ስለዚህ ራሳችንን ማግለል አንችልም ነው። ወደድም ጠላንም ከአሜሪካ ጋር ነው የምንሰራው። Okay፣ ኢጋድ ማን ነው ፋይናንስ የሚያደርገው? የአፍሪካ Union finance የሚያደርገው ማን ነው? United Nation finance የሚያደርገው ማን ነው? It's all under አሜሪካ። Like ወደድንም ጠላንም። ኢትዮጵያን ፋይናንስ የሚያደርገው ማን ነው? ኢትዮጵያ፣ I mean አሜሪካ ነች እኮ። አብይን አመት ያስቀመጡት አሜሪካኖች ናቸው። TPLF ን አመት ያስቀመጡት TPLF ናቸው። ነገ ጠዋት ሲደብራቸው አብይን ይወርዳሉ። ከፈለጉ ደብረ ጽዮን ሊያመጡ ይችላሉ። ከፈለጉ ዘመነን ምሬን ነው፣ የምናውቀው ነገር የለም። ከአሜሪካን ተጽዕኖ ውጭ አይደለንም ነው አሁን መደምደሚያው። ስለዚህ ምንድን ነው የምናደርገው? Give and take ነው። አሜሪካኖች የሚፈልጉት አለ፣ የሚፈልጉት ካለ የሚፈልጉትን ሰጥተን እኛ የምንፈልገው እንቀበላለን እንጂ ማምለጥ አንችልም እኮ አሁን ከነሱ ተጽዕኖ ማምለጥ ስላልቻልን ነው።
Thank you። ምንም ችግር የለውም። ይሄ የአንተ ሀሳብ ከሆነ እንደ ሀሳብ እንወስደዋለን። እስቲ ወደ መኩ ልሄድ። I think መኩ አለ።
أهلا أهلا وسهلا، أهلا وسهلا። ሰላም።
አሜን። መጀመሪያ የአንተን reaction ማወቅ እፈልጋለሁ። መቼም እንደ ማህበራዊ አንቂ ምን ተሰማ የሚለውን አንድ ላለው፣ ግን ሁለተኛ ግን on a general sense አስማረም ካለው ጋር የሚሄድ ነገር ትግሉ ስንገባ፣ በተለይ ደግሞ እንደ አማራ ያለ የህልውና ትግሉ ስንገባ ዓለም ምን ይላል፣ even ሀያላን ሀገሮች ምን ይላሉ ምናምን ብለን ነው እንዲህ ወደ ጫካ ወደ ትግል የምንገባው። እስኪ ያንንም አብረህ አስኪደው።
Okay፣ ይኸውላችሁ አንዳንዴ አሁን እኔ እዚህ ላይ እየሰማው ነበር። የትግራይም ልጆች የተናገሩት አለ፣ የኦሮሞ ልጆች የተናገሩት አለ። ሁሉም I think neutral ሆኖ አይመስለኝም ነገሩን እያዩት ያሉት። ነገሩን እያዩ ያሉት ከራሳቸው interest አንጻር ነው። ሁሉም ከራሱ interest ነው። ግን እስቲ መጀመሪያ እንትኑ ላይ እንሂድ። አብይ ሲጀመር ሲመጣ interview ተደርጎ ነበር። አንዱ interview ምንድን ነው የሚለው? እንዴት አድርገህ ነው ይህን ህዝብ ከዘረኝነት ፖለቲካ አውጥተህ አንድ ልታደርግ የምትችለው የሚባል ጥያቄ ነበረው። ቹቹ ትዝ ካለህ የሆነ Hard Talk ነው ምናምን የሆነ ነገር ላይ እዛ ላይ የተናገራቸው ነገሮች አሉ።
አሁን ይመስለኛል